ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም አላ ረሱሊላህ። ምን አሉ ዑለማዎች? يستحب للإمام والمنفرد أن يصلي إلى سترة። ኢማም ሆኖ ለሚሰግድና እንዲሁም ደግሞ ለብቻው ለሚሰግድ ሰው ሱትራ ቢኖረው ይመረጣል፣ የተወደደ ነው ማለት ነው። እናም ይሄ ሱትራ ማለት ግርዶሽ ከፊት ለፊታችን የምናስቀምጠው፣ ሰው ሰላታችንን እንዳያቋርጥ ከፊት ለፊታችን የምናስቀምጠው ግርዶሽ ቢኖር የተወደደ ስራ ነው። ኢማም አቡ ዳውድ ከአቢ ሰዒድን አልኹድሪ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ምን ብለዋል? إذا صلى أحدكم فليصل إلى سترة وليدن منها። አንዳችሁ የሚሰግድ ከሆነ ግርዶሽ ፊት ለፊቱ ያስቀምጥና ወደሱ ይስገድ ብለዋል። እናም ቀረብ ይበልበት ወደሱ ብለዋል። ኢማም አልአልባኒ ኢስናዱ የዚህ ሐዲስ ሐሰኑን ሰሒህ ነው ብለዋል በሰሒህ አቢ ዳውድ። እንግዲህ ይሄ ነገር ሰፊ የሆነ ትንተና የሚፈልግም ቢሆንም ባለው ኺላፍ ማለት ነው። ነገር ግን አጠር አድርገን ለመመልከት እንሞክራለን። وجاء في الموسوعة الفقهية: يسن للمصلي إذا كان فذا أي منفردا أو إماما أن يتخذ أمامه سترة تمنع المرور بين يديه። ምን አሉ? አንድ ሰው ለብቻው የሚሰግድ ከሆነ ወይ ደግሞ ኢማም ሆኖ የሚሰግድ ከሆነ ፊት ለፊቱ ሱትራ ያስቀምጥ፣ ሰው ሰላቱን አልፎ እንዳያቋርጥበት። وذلك لما ورد عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم: إذا صلى أحدكم فليصل إلى سترة وليدن منها ولا يدع أحدا يمر بين يديه ብለዋል በሌላ ሐዲስ። ይህንን ሐዲስ እንግዲህ በዚህ ሐዲስ ምን ብለዋል ነቢይ ሰለላሁ ዐለይሂ ወሰለም? አንዳችሁ ሲሰግድ ወደ ሱትራ ወይ ደግሞ ወደ ግርዶሽ አስቀምጦ ይስገድ፣ ከዚያም ወደ እሱም ቀረብ ይበል፣ ማንም ሰው በሱና በሱትራው መካከል እንዲያልፍ አይፍቀድ ይላል። ምን ብለዋል? አሁንም ولقوله صلى الله عليه وسلم: ليستتر أحدكم في صلاته ولو بسهم፣ አንዳችሁ በሚሰግድ ጊዜ በቀስትም ቢሆን ሱትራ ያድርግ ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። أما المأموم فلا يستحب له اتخاذ سترة اتفاقا። በዑለማዎች ስምምነት መሰረት ከኢማም ጋር የሚሰግድ ሰው ሱትራ አያስፈልገውም። لأن سترة الإمام سترة لمن خلفه፣ የኢማሙ ሱትራ የኢማሙ ግርዶሽ ከኋላው ለሚሰግድ ሰውም ግርዶሽ ነውና፣ أو لأن الإمام سترة له፣ ወይ ደግሞ ኢማሙ ለሱ ሱትራ ወይ ደግሞ ግርዶሽ ነውና። እናም እንዳሉት السنة أن يستتر المصلي بشيء قائم፣ ሱናው አንድ ሰው በቆመ ነገር ነው ግርዶሽ ማድረግ ያለበት። والأفضل أن يكون مقدار مؤخرة الرحل فما فوق لما رواه مسلم عن عائشة رضي الله عنها أنها قالت: سئل رسول الله صلى الله عليه وسلم عن سترة المصلي فقال: مثل مؤخرة الرحل ብለዋል። مثل مؤخرة الرحل ብለዋል። እናም ይህ ሐዲስ እና ሌሎችም እንደሚያመላክቱት ነቢያችን ሰለላሁ ዐለይሂ ወሰለም የቆመ ነገር ሱትራ አድርጉ ብለዋል። Okay፣ ይሄውም የቀስት ያክል እንኳን ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ሱትራ ምን ያህል ነው ሲሉ የግመል የኋለኛው ወይ ደግሞ የሻኛውን ያክል ይላሉ አንዳንድ ዑለማዎች፣ ወይ ደግሞ አኽራውን የሚያክል ያህል ብለዋል። قال النووي رحمه الله: وفي الحديث الندب إلى السترة بين يدي المصلي وبيان أن أقل سترة مؤخرة الرحل وهي قدر عظم الذراع። ይሄም የክንድ አጥንት ርዝመት ያክል የሚሆን፣ ويحصل بأي شيء أقامه بين يديه هكذا፣ በፊት ለፊቱ የሆነ ነገር ቢያቆም ይቻላል፣ እንደ ሱትራ ነው የሚቆጠርለት። ኢብኑ ቁዳማ ረሂመሁላሁ ያሉት ነገር አላቸው። ምን አሉ? وقدر السترة في طولها ذراع أو نحوه፣ ስንዝር የሚያክል ቢሆን ወይ ደግሞ እሱን የሚመስል ነገር ቢሆን ይቻላል ብለዋል ረሂመሁላሁ ተዓላ። እስቲ ወደ እብን ዑተይሚን ወደ ተጠየቁት ጥያቄ እንግባና የእሳቸውን መልስ አይተን እንብቃቃለን ኢንሻ አላሁ ተዓላ። وسئل الشيخ ابن عثيمين رحمه الله تعالى عن مقدار السترة للمصلي፣ አንድ ሰው በሚሰግድበት ሰዓት ሱትራ የሚያደርገው ወይ ደግሞ ግርዶሽ የሚያደርገው ነገር ርዝመቱ ምን የሚያክል ነው ተብለው ተጠየቁ። ማን? እብን ዑሰይሚን። እባካችሁ like አድርጉ፣ ቪዲዮን share አድርጉ። ይሄ ነገር በጣም አንገብጋቢ ነው። ሰላታችንን እንድንጠነቀቅ ነው። ሰላታችንን እንድናውቅ ነው። جزاكم الله خيرا። እንደገና ቻነላችንን ዳዕዋ and Peace ን በዩቲዩብ ያላችሁ subscribe እና ደወሉ ምልክት ተጫኑ። እንዲሁም ደግሞ በፌስቡክ ያላችሁ like እና follow አድርጉ። ዳዕዋ በአማርኛ የሚለውና ዳዕዋ and Peace የሚለውን እዚህ ጋር ያላችሁ ደግሞ like እያደረጋችሁ እንደገና ቤተሰብ በመሆን follow እያደረጋችሁ ከኛ ጋር እየሰማችሁ ለሌሎች እንዲደርስ share አድርጉ። جزاكم الله خيرا። እብኑ ዑሰይሚን رحمة الله عليه ተጠየቁ። ምን የሚያክል ነው ሱትራ የምንጠቀመው ሱትራ ወይ ደግሞ ግርዶሽ ምን የሚያክል ነው ተብሎ ሲጠየቁ ምን ብለው መለሱ? السترة التي يضعها المصلي الأفضل أن تكون كمؤخرة الرحل نحو ثلثي الذراع، وإن كانت أقل من ذلك فلا حرج حتى لو كان سهما أو عصا فإنه تجزئ ብለዋል። انتهى من مجموع فتاوى ابن عثيمين። ምን አሉ ኢብኑ ዑሰይሚን رحمة الله عليه? ሱትራ አንድ ሰው ፊት ለፊቱ የሚያስቀምጠው ሱትራ የተሻለው የግመል የስተኋለኛውን የሻኛውን ያክል ወይ ደግሞ ከዛ ትንሽ ከፍ የሚል ብለዋል። ወይ ደግሞ የኋለኛውን ክፍል وإن كانت أقل من ذلك ከዛ የሚያንስ እንኳን ቢሆን okay ችግር የለውም። ለምሳሌ አሉ فلا حرج ማለትም ثلثي الذراع የክንድን ሁለት ሲሶ፣ የክንድ ሁለት ሲሶ ለምሳሌ ምን የሚያክል ማለት ነው? ምናልባት ስንዝር ከግማሽ ወይ ደግሞ 2 ስንዝር አካባቢ የሚሆን ብለዋል። ይሄ ወይ ደግሞ ከዚያም ቢያንስ ችግር የለውም ነው ያሉት። ከዛም ያነሰ ቢሆን ምንም ችግር የለውም ብለዋል እብን ዑሰይሚን። فلا حرج حتى لو كانت سهما أو عصا ወይ ለምሳሌ ዱላ ነገር፣ ከዘራ ነገር ወይ ደግሞ ከዛም ያነሰ ነገር ቢሆን ይሆናል፣ ምንም ችግር የለውም፣ ይበቃል፣ በቂ ነው ብለዋል رحمة الله عليه። እናም السنة أن يدنو المصلي من سترته። አሁን ይሄን ነገር ነው ልብ ማለት ያለብን። አንዳንዱ ዶግ ያደረገውና ሱትራ ነው ይላል። አይደለም። ሱትራ መሆን ያለበት ለሱ ቀረብ ብዬ መሆን አለበት። ويكون قريبا منها ለሱ ቀረብ ብሎ መቆም አለበት። بحيث يتمكن من رد المارين بين يديه ድንገት ሰው በፊት ለፊቱ ማለፍ ቢፈልግ፣ በሱና በሱትራው መካከል ማለፍ ቢፈልግ መከልከል በሚችልበት ርቀት ላይ መቆም አለበት። ምክንያቱም አቡ ዳውድ ከሳህል እብን አቢ ሐትመተ رضي الله عنه أن النبي صلى الله عليه وسلم قال ባስተላለፉት ሐዲስ ነቢያችን صلى الله عليه وسلم ምን ብለዋል? إذا صلى أحدكم إلى سترة فليدن منها አንዳችሁ ሱትራ አድርጎ በሚሰግድበት ሰዓት ቀረብ ይበል ወደ ሱትራ ወደ ግርዶሹ። لا يقطع الشيطان عليه صلاته ሸይጣን ሰላቱን እንዳያቋርጥበት አሉ። حسنه ابن عبد البر في التمهيد وصححه النووي في المجموع وصححه الألباني في صحيح أبي داود. وقد اختلف أهل العلم رحمهم الله في مقدار المسافة ومن أين تحسب። አሁን ይሄ ነገር ምን የሚያክል ነው? አሁን በርቀት ብንለካ በመለኪያ ብንለካው ምን ያህል ነው በሚለው ላይ ዑለማዎች መካከል የተወሰነ ኺላፍ አለ። فمنهم من رأى أن المسافة بمقدار 3 أذرع من قدمي المصلي። አንዳንድ ዑለማዎች ምን አሉ? ከእግራችን ጀምረን እስከ ሱትራው ድረስ 3 ክንድ መኖር አለበት አሉ። ይሄንም ሐዲስ እንትን ብለው ማለት ነው። እሺ፣ ሌሎቹ ደግሞ ምን አሉ? ሌሎቹ يسن لمن أراد أن يصلي إلى سترة أن يقرب منها نحو 3 أذرع من قدميه ولا يزيد عن ذلك ከ3 ክንድ ባያስበልጥ ይሻላል። ሐዲሱን ከገለጹ በኋላ ሌሎች ደግሞ ምን አሉ? وذهب آخرون إلى أن المسافة بمقدار ممر شاة من مكان سجود المصلي لما رواه البخاري عن سهل بن سعد رضي الله عنه كان بين مصلى رسول الله صلى الله عليه وسلم وبين الجدار مقدار شاة። አሁን እንደዚህ የሚል ሌላ ኺላፍ አለ። የበግ ማለፊያ የሚያክል ያህል ቢኖር አሉ። ሌሎች ዑለማዎች ይሄንን እነዚህን ሁለቱን ኺላፎች ደግሞ ስብስብ አደረጓቸው። እንዴት ብለው? ልብ ብላችሁ ስሙ። من العلماء من جمع بين حديث ابن عمر وحديث سهل بن سعد رضي الله عنهم جميعا، فحمل حديث ابن عمر ثلاثة أذرع على حال القيام، وحديث سهل ممر الشاة على حال السجود። አሁን ምን አሉ ዑለማዎች ይህንን ጀምዕ ሲያደርጉ ሁለቱን ሐዲቶች 3 ክንድ የሚሆነው ቆሞ እያለ ሲሆን ቁጭ ብሎ ደግሞ ያለው አንድ የበግ ማለፊያ የሚያክል ያህል የተባለው እሱ ነው አሉ። አያችሁ፣ ማለትም እንደ ግልጽ እንዲሆን አንድ ሰው ቆሞ እስከ ሱትራው ድረስ፣ ከእግሩ እስከ ሱትራው ያለው ድረስ 3 ክንድ ያክል ቢሆን፣ ቁጭ ሲል ግን የበግ ማለፊያ ብቻ የሚያክል ቢሆን አሉ። ይህንን ስብስብ ሲያደርጉት፣ ነገር ግን ሼክ አልአልባኒ በሲፈቱ ሰላት በሚለው ኪታባቸው ውስጥ ምን አሉ? وكان صلى الله عليه وسلم يقف قريبا من السترة فكان بينه وبين الجدار ثلاثة أذرع። በሳቸውና በግድግዳ መካከል ያለው ርቀት 3 ክንድ የሚያክል ሲሆን አሉ። ልብ በሉ፣ 3 ክንድ የሚያክል ሲሆን وبين موضع سجوده والجدار ممر شاة፣ ሱጁድ ከሚያደርጉበት ቦታ እስከ ግድግዳው ያለው ደግሞ በግ የሚያሳልፍ ያክል ነው አሉ። ለማንኛውም ይህን ነገር ልብ ካል ቀላል ነው። እንደገና እደግመዋለሁ። አሁን እኔ የቆምኩት እዚህ ጋር ነው እንበል፣ ግድግዳው እዚህ ድረስ ነው። ለምሳሌ እስከ እንበል በዚህ እንደው ብወስደው ግድግዳው ጫፉ እዚህ ጋር ነው። Okay፣ የግድግዳው መጨረሻ እዚህ ጋር ነው እንበል፣ በዚህ በአውራ ጣቴ ያክል። አሁን እዚህ ጋር ነው የቆምኩት። ስሰግድ ሱጁድ የማደርገው እዚህ ጋር ነው፣ የትንሿ ጣቴ አጠገብ። ከዚህ ጀምሮ እስከዚህ ያለው ርቀት okay 3 ክንድ ያክል ቢሆን፣ ቁጭ ስል ደግሞ okay የበግ ማለፊያ የሚበቃ ያክል ቢሆን አሉ ሌሎች ዑለማዎች ሰብሰብ ሲያደርጉት። እብኑ ማን ነው ሼክ አልአልባኒ ደግሞ ምን አሉ? ከዚህ አንስቶ ምን አሉ? ከዚህ እኔ ቆሜ እዚህ ጋር የቆምኩት እዚህ ጋር ቢሆን ማለት ነው። እዚህ ጋር ያሉት እንግዲህ አይታያቸውም፣ ይቅርታ። እዚህ ጋር የቆምኩት እዚህ ጋር ቢሆንና ግድግዳው ያለው ግድግዳው እዚህ ጋር ቢሆን፣ አያችሁ፣ እዚህ ግድግዳው እዚህ ጋር ነው የቆምኩት እኔ እዚህ ጋር ነው። ከዚህ ጀምሮ እስከ ግድግዳው ድረስ ያለው ርቀት 3 ክንድ የሚያክል ቢሆን ነው ያሉት። አሁን ይሄ የአልባኒ ረህመቱላሂ ዐለይሂ የአልባኒ ትንተና ነው። Okay፣ ከዚህ አንስቶ ከቆምኩበት አንስቶ እስከ ግድግዳው 3 ክንድ፣ ሱጁድ የማደርገው እዚህ ጋር ቢሆን ከሱጁድ ማድረጊያዬ እስከ ግድግዳው ያለው አንድ በግ የሚያሳልፍ ያህል ቢሆን ያሉት። አያችሁ፣ ይሄን ያህል መሆን አለበት ብለዋል። ለማንኛውም በአጠቃላይ ነገሩን ሰብሰብ ስናደርገው አንደኛ ነገር አንድ ሰው ሲሰግድ ከፊት ለፊቱ ምን ማድረግ አለበት? ሱትራ ማድረግ። ምክንያቱም ሰው በዚህ ጋር መጥቶ ቢያልፍ መከልከል እንዲችል፣ ሰው ሱትራ ካየ ደግሞ በዚህ በሱና በሱትራው መሃል አያልፍም፣ በስተጀርባ ያልፋል፣ በዚህ ያልፋል ማለት ነው። ስለዚህ እሱም ሰላቱን ተጠባበቀ፣ ሰውንም ከመጥፎ ነገር ተጠበቀ ማለት ነው። ራሱም ለሰዎችንም ጠቀመ። ስለዚህ እችን ነገር እንወቅና እንስራባት። ወይ ደግሞ ከፊት ለፊት የምሰግድበት ቦታ ግድግዳ ካለ ከላስ ግድግዳው ትልቅ ነው። ወይ ደግሞ እሺ፣ አንዳንድ ደግሞ ዑለማዎች ወደ ሌላ ነገር ከዚህ ጋር የተመሳሰለ ስንመጣ አንዳንድ ሰው ምን ያደርጋል? ከፊት ለፊቱ የሚሰግድ ሰው አለ። እሱን ሱትራ ያደርግና ከሱ ጀርባ ይሰግዳል። ልብ በሉ፣ እችን ነገር ጠንቀቅ በሉ። በተለይ ወንዶች መስጊድ የምትሰግዱ። አሁን አላሁ አክበር ብሎ ከፊት ለፊቱ ሌላ ሰው አለ፣ ሱና እየሰገደ ነው እንበል። ዋጅብ አይደለም። ዋጅብ እንግዲህ አንድ ላይ ስለሚሰግዱ የኢማሙ ሱትራ ለሁሉም ከኢማሙ ጀርባ ያሉት ሱትራ ነው፣ ችግር የለውም። ሰው መጥቶ ቢያልፍ እንኳን ምንም ችግር የለውም። አሁን ብቻውን ለሚሰግድ ሰው ነው።
እኔ ስሰግድ ከፊት ለፊቴ ሰው አለ። በቃ እሱን ሰውየው ሱትራ አረኩና እየሰገድኩ ነው። ሰው በዚህ መጥቶ ማለፍ አይችልም። ከሱ ፊት ለፊት፣ ከሰውየው ፊት ለፊት ያልፋል እንጂ ከእኔና በሰውየው መካከል አያልፍም። እሺ እንበል ሰውየው ተነሳና ሄደ። አሁን ሱትራዬ ምን ሆነ? ተወገደ። ሱትራዬ ተወገደ። Okay። የዳዕዋ and Peace ተማሪዎች በኦዲዮ ስለሚለቀቅላችሁ ደግማችሁ ደጋግማችሁ ትሰሙታላችሁ። ችግር የለውም ያልገባችሁ። Okay፣ አሁን ልብ በሉ። አሁን እምላችሁን ብቻ ልብ በሉ። ፊት ለፊቴ ሰው ነበረ። እሱን ሱትራ አድርጌ እየሰገድኩኝ ነኝ። Okay፣ እየሰገድኩ እያለ ሰውየው እኔ ሰላቴን ሳልጨርስ ተነስቶ ሄደ። ሱትራ የተወገደ ማለት ነው። እንዴት አደርጋለሁ? በቅርቤ ሌላ ነገር ካለ፣ ግድግዳ ካለ ወይ ደግሞ ሌላ ሱትራ ላረግበት የሚችል ካለ ወደ ቀኝ ወይ ግራ፣ ወደ ቀኝ ወይ ግራ ፈቀቅ ብል ምንም ችግር የለውም ብለዋል ዑለማዎች፣ ሰላቴን ለመጠባበቅ ስል። ነገር ግን እንደው ሰው አያልፍም ብዬ ከፈራው እንደዛም ብሰግድ እችላለሁ፣ እንደዛም በቀጠል እችላለሁ። ለማንኛውም ለሰላቴ መስልሃ ሲል ወደ ግራ ወይ ደግሞ ወደ ቀኝ ጠጋ ብል ምንም ችግር የለውም። ስለዚህ አላህ ስብሐነሁ ወተዓላ ይርዳን። ስለዚህ ኢንሻ አላሁ ተዓላ ይህንን ደርስ ለራሳችሁም ተጠቀሙበት፣ ሌሎችም ይጠቀሙበት። ራሳችንም እንጠቀምበት፣ ሌሎችም እንዲጠቀሙበት እናግዝ። አላህ ስብሐነሁ ወተዓላ ይርዳን። አላህ ስብሐነሁ ወተዓላ ያግዘን። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። ኢንሻአላህ ግልጽ ነው። ግልጽ ያለው ነገር ካለ ትጠይቃላችሁ። የበለጠ ኢንሻአላህ አብራራለሁ። እናም ቢኢዝኒላሂ ተዓላ ደርሱ ይሄንን ይመስላል። Like ም share ም አድርጋችሁ በየግሩፖች፣ በየፔጆች፣ በየስቶሪዎቻችሁ፣ በፌስቡክ፣ በኢሞ፣ በዋትሳፕ እና በተለያዩ ቦታ አስቀምጡ። ሌሎች ይጠቀሙበት። Share ም አድርጉ። ቻናላችንን like እና subscribe አድርጉ በዩቲዩብ፣ በፌስቡክ ደግሞ follow እና like ማድረጋችሁን አትርሱ። ዳዕዋ and Peace ን እንዲሁም ደግሞ ዳዕዋ በአማርኛ የሚለውን page ኣችንን እዚህ መንደር ያላችሁ ደግሞ እንዳትረሱ። ጀዛኩሙላህ ኸይረን። Like ኣችሁ ዛሬ ምንም አይልም፣ ደግ ነው። ነገር ግን ቀጥሉበት፣ ጨምሩበት። ጀዛኩሙላህ ኸይረን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።